ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 4 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን ስለቀጠለው የሰሜን ኢትዮጵያው ጦርነት በስፋት የምንነግራችሁ መረጃ ይዘናል። ህወሓት በመንግስት ኃይሎች የተያዙበትን ቦታዎች ይፋ አድርጓል። የኤርትራ ሰራዊትም የትግራይ ከተሞችን እየያዘ መሆኑን ህወሓት እወቁልኝ ብሏል። ኬንያው ፕሬዝዳንት ኡሁሩ ኬንያታ ስማቸው ከኢትዮጵያው ጦርነት ጋር ተያይዞ እየተነሳ ነው። ፊልድ ማርሻል ብርሃኑ ጁላ ስለ ጦርነቱና ህወሓት ያሉት ነገር አለ፣ ትሰሙታላችሁ። የአማራ ብሔራዊ ንቅናቄ አብንና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተመሳሳይ ምሽት ባወጡት መግለጫ ተመሳሳይ ይዘት ያላቸውን ሀሳቦች አንጸባርቀዋል። በመግለጫቸው ለኢትዮጵያው ጦርነት ሰላማዊ መፍትሄ አስፈላጊ መሆኑን ገልጸው ሁለቱም ግን ህወሓት ያቀረበውን የአደራድሩኝ ጥያቄ በጥርጣሬ እንደሚያዩት ገልጸዋል። በድርድሩ መገኘት አለበት ያሉት ውጤት ላይም ተመሳሳይ ጉዳይን አንስተዋል። ፓርቲዎቹን መግለጫ በዝርዝር ይዘናል። በደብረ ብርሃን የሚገኙ ተፈናቃዮች መንግስት ማንኛውንም እርዳታ ማድረግ የሚቻለው በእኔ በኩል ብቻ ነው ካለ በኋላ ምንም ድጋፍ እየደረሰን አይደለም ሲሉ ተደምጠዋል። ተፈናቃዮቹ ረሃብ ላይ ናቸው። ሙሉ ዘገባውን ይዘናል። የራያ ቆቦ ኮሚኒኬሽን ጽሕፈት ቤትና የኮምቦልቻ ከተማ አስተዳደር የጸጥታና ደህንነት መምሪያ በተፈናቃዮች ዙሪያ ውጥረት ውስጥ ገብተዋል። ምን ተፈጠረ የሚለውን የምንነግራችሁ ይሆናል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ የህወሓትን ፍላጎት እያመከነ ይገኛል አሉ። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊት አመራርና አባላት ጋር ማሳለፋቸው ተገልጿል። ፊልድ ማርሻል ብርሃኑ ጁላ የህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተና የጠላትን ፍላጎት እያመከነ ይገኛል ብለዋል። ሰራዊቱ የሀገርን አንድነትና ሉዓላዊነት በመስዋዕትነቱ እያስጠበቀ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላ ይህንኑ ተግባር በአዲሱ ዓመትም ለማስቀጠል የሰራዊቱን የማድረግ አቅም የማዘመንና ወደ ላቀ ደረጃ የማድረስ ስራዎች በተከታታይነት እንደሚሰሩ አረጋግጠዋል። ሰራዊቱ የድል ሰራዊት መሆኑን የገለጹት ፊልድ ማርሻሉ ይህንኑ ባህሪውን በማስቀጠል ለሀገሪቱ ሰላምና ደህንነት በቁርጠኝነት እንደሚሰራም ገልጸዋል። ይህ በእንዲህ እንዳለ የትግራይ ታጣቂዎች ዋና አዛዥ ጀነራል ታደሰ ወረደ የኤርትራ ሰራዊት ወደ ሰሜን ትግራይ ገብቶ በውጊያው ሽራሮ ከተማን ተቆጣጥሯል ሲሉ ትናንት ማምሻውን ለትግራይ ክልል ቴሌቪዥን ጣቢያ በሰጡት መግለጫ ተናግረዋል። የፌዴራል መንግስት ኃይሎች ደግሞ አዳርቃይ ከተማን ተቆጣጥረዋል በማለት የተናገሩት ጀነራል ታደሰ ትግራይ ኃይሎች በበርካታ ግንባሮች ከመንግስት ኃይሎች ጋር የሚያደርጉት ውጊያ እንደቀጠለ ነው ብለዋል። ህወሓት ከሰሞኑ ከመንግስት ጋር መደራደር እንደሚፈልግ የገለጸ ሲሆን አፍሪካ ህብረትም የአደራዳሪነቱን ሚና ይወጣ ሲል ተደምጧል። በሌላ በኩል ደግሞ አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ ተናግረዋል። ዊሊያም ሩቶ ትናንት የአገሪቱ አምስተኛ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ የአስተዳደራቸውን ዋና ትኩረቶች በማስመልከት ባደረጉት ንግግር ነው ይህንን የገለጹት። ሩቶ በዚህ ንግግራቸው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ሰላም ለማምጣት የሚያስመሰግን ተግባር አከናውነዋል ብለዋል። በኢትዮጵያ የተጀመሩ የሰላም ጥረቶች ለማጠናከር ቁርጠኛ ነኝ ያሉት አዲሱ ፕሬዝዳንት ሩቶ የቀድሞ ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ብለዋል። 2 ዓመት ሊሞላው የተቃረበውን የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ህብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ ቆይቷል። በዚህ ህወሓት ኬንያታ ያደራድሩኝ ሲል፣ መንግስት ደግሞ ከአፍሪካ ህብረቱ የቀንዱ ልዩ ልዑክ ኦሉሴጉን ኦባሳንጆ ውጪ የማይታሰብ ነው ብሏል። በመጨረሻም ቢሆን ግን ህወሓት ወደዚህ አቋም የመጣ ይመስላል። መንግስት ከህወሓት ጋር ድርድር ካደረገ ትጥቅ ማስፈታት ይኖርበታል ሲል አብን ገለጸ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ ትናንት ማምሻውን ባወጣው መግለጫ ለድርድርና ለሰላም አማራጮች ቅድሚያ እንደሚሰጥ አስታውቆ ነገር ግን የህወሓት ቡድን የድርድርና የሰላም አማራጮችን የጦርነት ማራመጃና የሽብር ማሳለጫ መሳሪያ አድርጎ የሚጠቀምበትን አግባብ በጽኑ እንደሚያወግዝ ገልጿል። ቡድኑ ከማደናገሪያ መግለጫው ጎን ለጎን ጦርነቱን አፋፍሞ የቀጠለ በተቆጣጠራቸው አካባቢዎች በሚገኙ ንጹሐን ዜጎች ላይ ጭፍጨፋን ጨምሮ ከፍተኛ የሆነ የሰብአዊ መብት ጥሰት እና በሲቪልና ህዝባዊ ተቋማት ላይ ውድመትና ዝርፊያ እያደረሰ የሚገኝ ይህ መግለጫ በሚጻፍበት ሰዓት እንኳን የተለመደውን የሰው ማዕበል አስከትሎ በቆቦ ግንባር ሌላ ዙር ጦርነት ለመክፈት እየተንቀሳቀሰ ያለ መሆኑን አውቃለሁ ሲል አብን በመግለጫው አስፍሯል። ህወሓት ድርድርና የሰላም አማራጮችን እንደ ጊዜ መግዣና ማወናበጃ፣ ክህደትና ማጭበርበርን እንደሆነኛ የትግል ስልት የሚጠቀም የለየለት ፋሽስታዊ ቡድን ነው ሲል አብን አስታውቋል።
በመሆኑም የፌዴራሉ መንግስት ከቡድኑ ጋር ሰላም ለማውረድ በሚል በሶስተኛ ወገን በኩል ወይም በቀጥታ በሚያደርገው ጥረት የሽብር ቡድኑን ሙሉ በሙሉ ትጥቅ ከማስፈታት ያነሰ ግብ እንዳይዝና የሽብር ቡድኑን ህልውና ለማክሰም የሚያስችሉ ሁሉንም አማራጮች አሟጦ እንዲጠቀም ሲል ነው ፓርቲው ጥሪ ያቀረበው። የአማራ ብሔራዊ ንቅናቄ አባላት፣ ደጋፊዎችና በየደረጃው ያሉ አመራሮች የቡድኑን ህልውና ለማክሰም ለሚደረግ ማናቸውም ጥረት ሙሉ ድጋፋቸውን እንደሚሰጡ ገልጿል። አብን ይህን ይበል እንጂ የአማራ ህዝብ በጦርነቱ የቀጥታ ተሳታፊና ገፈት ቀማሽ በመሆኑ በድርድሩ መሳተፍ አለበት የሚሉ ሀሳቦች እየተነሱ ይገኛሉ። በተጨማሪም በፌዴራል መንግስት በኩል የአማራ ፍላጎቶች ሊወከሉ አይገባም የሚሉ መከራከሪያዎችም ሲነሱ ይስተዋላል። ኢዜማ የሰሜን ኢትዮጵያውን ጦርነት በድርድር ለመፍታት የሚደረገውን ጥረት እደግፋለሁ አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ጉዳዮች ዙሪያ በሰጠው መግለጫ በኢትዮጵያ የፖለቲካ ታሪክ ውስጥ በህወሓት ልክ የኢትዮጵያን ህልውና የተፈታተነ የውስጥ ኃይል የለም ብሏል። ነገር ግን ኢዜማ በመግለጫው ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ሲል አስታውቋል። መንግስትና ህዝቡ ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉም አሳስቧል። አክሎም ወቅት እየጠበቀ በተደጋጋሚ አውዳሚ ጦርነትን ከለኮሰ በኋላም ቢሆን አሁን ላይ ለሰላም ዝግጁ ነኝ ማለቱ መጥፎ አይሆንም ብሏል ፓርቲው በመግለጫው። ኢዜማ መቼም ቢሆን ለእውነተኛ ሰላም የሚረፍድ ጊዜ የለም ብሎ እንደሚያምን ገልጾ ነገር ግን ይህ የሰላም ድርድር ጥያቄ በተራዘመ ጦርነት የሀገርን ኢኮኖሚ በማዳከም ማህበረሰቡን የስነ ልቦና ጫና ውስጥ በመክተት ህዝባዊ ስልቹነት ውስጥ ለማስገባት ታስቦ የሚደረግ ደባ እንዳይሆን በጥንቃቄ ልናየው ይገባል ብሏል። እንደ ኢዜማ እምነት ዘላቂ ሰላም ማምጣት እንዲቻል የክህደት በሮች ሁሉ መዘጋታቸውን ማረጋገጥ ያስፈልጋል። ከዚህም አንዱና ዋነኛው የሀገር ሉዓላዊነትና የግዛት አንድነት ለማስከበር ትጥቅ ይዞ የሚንቀሳቀስን ኃይል የማዘዝ ስልጣን ሊኖረው የሚገባው የፌዴራል መንግስት ብቻ ስለመሆኑ ሀገራዊም ሆነ ዓለም አቀፍ ድንጋጌዎችን አስረግጦ በማስገንዘብ ህወሓትን ትጥቁን እንዲፈታ ሊደረግ ይገባል ብሏል። መንግስት እርዳታ የሚሰጠው በእኔ በኩል ብቻ ነው ካለ ወዲህ ድጋፍ እየደረሳቸው እንዳልሆነ ተፈናቃዮች ገለጹ። በደብረ ብርሃን የሚገኙ ተፈናቃዮች ከለጋሾች የሚቀርበው የእርዳታ ቁሳቁስ በከተማ አስተዳደሩ መጋዘን እንዲቀመጥና ለተፈናቃዮች በመንግስት በኩል እንዲሰጥ ከተወሰነ ወዲህ እርዳታ እየደረሰን አይደለም ብለዋል። ተፈናቃዮቹ ሲገልጹ በፊት እርዳታ የሚሰጡ ተቋማትና ግለሰቦች በቀጥታ መጥተው አሰልፈው ይሰጡን ነበር። ጊዜ ከሌላቸውም ለተፈናቃዮች አስተባባሪ አብይ ኮሚቴ ሰጥተው አብይ ኮሚቴውም ለንዑስ ኮሚቴው በማስረከብ ለእያንዳንዱ ተፈናቃይ ይደርሰው ነበር ብለዋል። ነገር ግን በቅርቡ ማንኛውም ለተፈናቃዮች የሚቀርብ እርዳታ መጀመሪያ ወደ ከተማ አስተዳደሩ መጋዘን ገብቶ ከዚያም በመንግስት አካላት በኩል እንዲሰጠን ከተወሰነ ወዲህ ምንም አይነት እርዳታ አግኝተን አናውቅም ነው ያሉት። የሚቀርበው እርዳታ ወደ መጋዘን እንዲገባ የተደረገበትን ምክንያት በደንብ ባናውቅም ከከተማ አስተዳደሩ የሰማነው ግን ለተፈናቃዩ የሚቀርበው እርዳታ ከበቂ በላይ ስለሆነና በከተማው ብዙ የሚራብ ማህበረሰብ በመኖሩ ለማገዝ የሚል ነው ሲሉ ለአዲስ ማለዳ ተናግረዋል። ይሁን እንጂ በመጠለያ ጣቢያዎች ውስጥ አሰቃቂ ረሃብ መኖሩን በማንሳት በተለይ አሁን ድረስ እየመጡ ላሉ ወገኖች የሚሰጣቸው ነገር ባለመኖሩ ከባድ ችግር እያስተናገዱ መሆኑን የተናገሩት ቻይና ካምፕ ተብሎ በሚጠራውና በአሁኑ ጊዜ 16,000 የሚደርሱ ተፈናቃዮች አሉበት በተባለው መጠለያ ጣቢያ ያሉ የተፈናቃዮች አስተባባሪ እንደተናገሩት በዚህ ወቅት የሚቀርበው የእርዳታ መጠን ተፈናቃዩ ቁጥር ጋር የማይገናኝ ነው። የእርዳታ ቁሳቁሱ ወደ ከተማው መጋዘን ይግባ ከተባለ ወዲህ ብዙ ነገር ገብቷል ሲባል እንሰማለን ያሉት አስተባባሪው ለኛ ግን ይህ ነው የሚባል የደረሰን ነገር የለም ብለዋል። ለአዲስ ዓመት ማክበሪያ ተብሎ የገባ ድጋፍም ሆነ ዝግጅት እንደሌለም ነው ያመላከቱት። ቀደም ብለው የገቡት ዱቄት አላቸው፣ አሁን እየገቡ ያሉት ግን ምንም ስለማይሰጣቸው ችግሩ ከባድ ነው ካሉ በኋላ እርስ በእርስ በመረዳዳት አሁን ለሚመጡት እንጀራ በመለመን እንዲሁም የከተማው ማህበረሰብ በሚያቀርብልን የዕለት ጉርስ ድጋፍ ነው እየኖረን ያለነው ሲሉ ተደምጠዋል። በየቀኑ ቤተሰቦቻቸውን የያዙ አባወራዎች እንደሚመጡ በመጥቀስም በመጠለያ ቦታ ጥበት አዲስ የሚመጡ ተፈናቃዮች ዝናብ ላይ የሚያድሩ እንዲሁም በፍራሽ እጥረት መሬት ላይ የሚተኙ መኖራቸውን ተናግረዋል። ቀደም ብሎ የቤት ኪራይ እየተከፈለላቸው ይኖሩ የነበሩ ሰዎች አሁን ላይ የሚከፍልላቸው አጥተው ወደ መጠለያ ጣቢያዎች እየተመለሱ እንደሚገኙ ብሎም በተለይ ከምዕራብና ምስራቅ ወለጋ አካባቢዎች ተፈናቅለው የመጡ ዜጎች ወደ ቀያቸው የመመለስ ተስፋ እንደሌላቸው ሳይጠቅሱ አላለፉም። ወይንሸት ተብሎ በሚጠራው መጠለያ ጣቢያ የሚገኙ ሌላኛው አስተባባሪ ከዚህ በፊት ለአንድ የቴሌቪዥን ጣቢያ ያሉትን ችግሮች በተመለከተ መረጃ ሰጥተን ከከተማው ከንቲባ ጽሕፈት ቤት ጫናዎች ደርሰውብናል በማለት መረጃ ከመስጠት ተቆጥበዋል። መታወቅ ያለባቸው በርካታ ችግሮች መኖራቸውን ግን አልሸሸጉም። የደብረ ብርሃን ከተማ አስተዳደር የስነ ሕዝብ ባለሙያ እንዲሁም የተፈናቃዮች አስተባባሪ አንተነህ ገብረ እግዚአብሔር የሚቀርቡ የእርዳታ ቁሳቁሶች በመጠለያ ጣቢያዎች እንደሚራገፉ ለአዲስ ማለዳ ገልጸዋል። በመሆኑም መጋዘን እንኳን የለንም በማለት ተፈናቃዮች ያቀረቡትን ቅሬታ ትክክል አለመሆኑን ገልጸው ድርጅቶች መጋዘን አስገብተው የገቢ ደረሰኝ ሲጠይቁንም እንኳን መጋዘን ስለሌለንና ብንፈልግም ሕጋዊ አሰራር ባለመኖሩ አንሰጥም ነው ያሉት። ይህን የሚፈልጉ አካላትም በከተማ አስተዳደሩ ሳይሆን በዞኑ ነው የሚስተናገዱት ብለዋል። ባለሙያው አክለውም በዚህ ወቅት የምግብ እርዳታ እየተመናመነ ሄዶ ባዶ ሆኗል ካሉ በኋላ ለክልልና ለፌዴራል መንግስት ብንገልጽም ሊፈታ አልቻለም። ተፈናቃዮቹም ራበን እያሉ ቢሮ ድረስ ይመጣሉ። በዓልን እንዴት እንደምናውላቸው ተቸግረናል። የምግብ አቅርቦት ጉዳዩ አሳሳቢና ከአቅማችን በላይ ነው ብለዋል። ከኦሮሚያ ክልል ምዕራብ ሸዋና ምስራቅ ወለጋ ዞኖች ብቻ ተፈናቅለው የመጡት ተቆጥረው በስድስት መጠለያ ጣቢያዎች ተጠልለው የሚገኙ 23 ሺህ ገደማ ተፈናቃዮች መኖራቸውን ጠቁመዋል። የራያ ቆቦ ወረዳና የኮምቦልቻ ከተማ አስተዳደር በተፈናቃዮች አያያዝ ዙሪያ ውዝግብ ውስጥ ገቡ። የራያ ቆቦ ኮሚኒኬሽን ጽሕፈት ቤት በፌስቡክ ገጹ ባሰራጨው መረጃ በኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች ድብደባና እስር የተፈጸመባቸው መሆኑን ገልጿል። ኮሚኒኬሽን ጽሕፈት ቤቱ በጦርነቱ ምክንያት ተፈናቅለው በደቡብ ወሎ ዞን ኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች በጸጥታ ኃይሎች ድብደባ፣ ማሸማቀቅና እስር እየተፈጸመባቸው መሆኑን ገልጸዋል ሲል አስፍሯል። ኮምቦልቻ ከተማ የሚገኝ የራያ ተፈናቃይ ዜጋ አይደለም ወይ የሚል ጥያቄ ያነሳው ኮሚኒኬሽን ጽሕፈት ቤቱ የወሎን መልካም ስም ለማጠልሸት እስከሚመስል ድረስ ኢሰብአዊ ድርጊት የተፈጸመብን ነው ሲሉ የድብደባ ሰለባ የሆኑ ተፈናቃዮች ተናግረዋል ብሏል። የኮምቦልቻ ከተማ አስተዳደር ሰላምና ጸጥታ በበኩሉ ጉዳዩን ሐሰት ነው ሲል አስተባብሏል። የከተማው የሰላምና ደህንነት መምሪያ ኃላፊ አቶ ሙህዩ ይማም ለመንግስት ኮሚኒኬሽን ጽሕፈት ቤት በሰጡት አስተያየት የህወሓት ቡድን በከተማው ውስጥ አሉባልታ በማውራት ማህበረሰብን በማሸበር ለዘረፋና በልዩ ልዩ የውንብድና ወንጀል ለመሳተፍ አስርጎ ያስገባቸውን ጸጉረ ልውጥ ሰዎች መያዛቸውን ገልጸዋል። በህወሓት ቡድን በወረራ የተያዙ አካባቢ ነዋሪዎች እንግዶቻችን ናቸው ያሉት ኃላፊው ይህን ቡድን አብረን ታግለን ስጋት በማይሆንበት ደረጃ አድርሰነዋል፣ ወደፊትም አብረን እንታገለዋለን ሲሉም ገልጸዋል። የጸጥታ ተቋማችንም በአስተማማኝ ቁመና ላይ የሚገኝ ሲሆን ለወንጀል፣ ለዘረፋ፣ የሽብር ተግባር ለመፈጸም ያቀደ ካለ ከህዝቡ ጋር በመሆን ወደፊትም እንደሚጠየቅ አሳስቧል። የሽብር ቡድኑ ያቀደው እቅድ አልሳካ ሲለው በማወቅም ይሁን ባለማወቅ ከግለሰብ እስከ ታዋቂ ገጾች በከተማችን ላይ ያልተገባ የገጽታ ማጥፋት እያካሄደ መሆኑን ስለደረስንበት ባለማወቅ እንዲህ አይነት መረጃ የሚለጥፉ ወገኖች የሽብር ቡድኑ እቅድ መሆኑን አውቀው ከድርጊታቸው እንዲቆጠቡ ሲል አሳስቧል። ማሳሰቢያው የራያ ቆቦ ኮሚኒኬሽን ጽሕፈት ቤትን ይመልከት አይመልከት ግን የታወቀ ነገር የለም። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።